ድሮ የሚመስለኝ እኔ ዓለም ላይ የምኖር ነበረ። ዓለም ላይ አይደለም ለካ እኔ የምኖረው። እኔ የምኖረው አይምሮዬ ውስጥ ነው። መከራ ውስጥ ሆኖ በደስታ የሚያመሰግንና ሰላም ነኝ የሚል ሰው አለ። አጥር አጥሬ እኔ ያ መረጃ አይምሮዬ ውስጥ እንዳይቀር እንዴት የነበረኝ ሰላም፣ በዛ ሳምንት የነበረኝ በረከት፣ ራሴን የግድ ከማይፈልጉኝ ስራዎች መነጠል ማለት የሚታሰብ አይደለም። እኔ ከወጣሁበት ቤተሰብ አንጻር ብር አገኛለሁ፣ ኑሮዬን ለማሻሻል አይደለም፣ ስራውን ለማሻሻል ነው የማውለው። የኔ ልማድ እሱ ነው። ሐሳቤ እንዲገደብ አልፈልግም። አይገዛልህም መኪና፣ ቢገዛልህም መኪናዋን ብቻ ይዘህ ትቀራለህ። ምንጩ ላይ ማተኮር፣ የምንሸወደው ምንጩን እንረሳዋለን። ስለዚህ ምን አረኩኝ? Plan executive የሚባል አዲስ position ፈጠርኩ። የሌለ እኔ moment ኡ ላይ በጣም ትኩረት አደርጋለሁ። እንደ ቀልድ ቤት መግዛት የምችልበት level ላይ እስክደርስ ድረስ ስራው ላይ ብቻ ነው invest ማድረግ። እኔ ስልኬ silent ሆኖ ደፍቼ ነው የማስቀምጠው። ጓደኝነት ደርቆብኛል። የቤተሰብ relationship የደረቀብኛል። ለምሳሌ still ማለት ነው ቢሮ ላድር እችላለሁ። እንደ ወጣት ያመለጠኝ የሆነ የመዝናኛ ጊዜም አለ። ብዙ ትልልቅ ሰዎች ሊያገኙኝ ይፈልጋሉ። Totally አላገኝም አይደለም። እኔ ሲመቸኝ ነው የማገኛቸው። እኔ ድሮ ወረተኛ ነበርኩ፣ ወረተኛ ሰው ነበርኩ። በቃ የሆነ ነገር ጀምራለሁ፣ ላጥ ብዬ ካልሆነ ወደ ሌላ ነው የሚሄደው። ድሮ የዛሬ 10 ዓመት ማለት ነው። ድሮ ድሮ ለእኔ የዛሬ 10 ዓመት ነው። እና ለምን ዩኒቨርሲቲ የጨረስኩበት አካባቢ ነው። ወጣት ነኝ፣ ስራ የለኝም፣ ሳንቲም የለኝም ምናምን፣ ጫማዬ አንድ ነው ምናምን። እና ሞል ላይ ወይ ደግሞ ኤግዚቢሽን እንደዚህ በር ላይ ምናምን ቆሜ የሚያማምሩ ሰዎች፣ የሚያማምሩ ቆንጆ ወጣት ሴቶች፣ ፀጉሯ የሚያምር፣ ጫማዋ የሚያምር፣ ወይ ቦርሷ የሚያምር፣ ወይ እሷ የምታምር ሴቶች፣ ቆንጆ ሴቶች፣ ወጣት ሴቶች ያልፋሉ ባጠገቤ እና እኔ በጣም ነው ማያቸው። እያየው ነው detail፣ በቃ እያየው ስታምር ምናምን እያልኩ ያልፋሉ። በቃ አያዩኝም ማለት ነው። Invisible ነኝ ታውቃለህ፣ አልታያቸው። ወንዶችም ሆነው በቃ ደስ ደስ የሚሉ ሰዎች፣ በቃ ጠረናቸው፣ ሽቷቸው ደስ የሚል፣ አለባበሳቸው ደስ የሚል ሰዎች ሲያልፉ ባጠገቤ አያዩኝም ታውቃለህ። በተለይ እኔ ያኔ girlfriend አልነበረኝም፣ የፍቅር ጓደኛና በቃ ያየዋት ሴት ሁሉ አይታወቅም ልትሆን ስለምትችል በጣም ነው ማያት እና እሷ አታየኝም ማለት ነው። አንድ ቀን በቅርቡ የሆነ ሞል ላይ እኔ እየወጣው ነው። በጣም ቆንጅዬ ልጅ ነች፣ ከጓደኛዋ ጋር እየገቡ ነው። Oh my God ሼታ ስትል ወይኔ አልኩኝ። በቃ ትዝ አለኝ የድሮ ማለት። አሁን አየችኝ፣ የሆነች ሴት አየችኝ፣ የሆነ ሰው አየኝ። አሁን ሰዎች ያዩኛል። የሆነ ቦታ ላያዩኝ አይችሉም። ይኸውልህ ኮፍያ አድርጌ፣ ማስክ አድርጌ፣ መነጽር አድርጌ እንዳልታይ ብዬ ማለት ነው። አንዳንድ ቀን ወይ ቀረጻ ቶሎ ካለ ሰዎች እንዳያስቆሙኝ ምናምን የምፈልግበት ጊዜ አለ። ያውቁኛል ማለት ነው። የጎዳና ተዳዳሪ ሜካፕ ተሰርቼ አውቀውኛል መንገድ ላይ ሰዎች። ልዩነቱ በጣም የሚገርም ነው ማለት ነው። ገብቶሃል? አሁን የመጀመሪያ እኔ ራሱ ሳላምን በፊት መጀመሪያ እኔ ላይ ያመነብኝ እግዚአብሔር ነው። ክብር ምስጋና ይድረስ። እንደዚህ እንደመሆን ስለሚያውቅ እኔ ሳላስበው ወስዶ ሰንበት ትምህርት ቤት ከተተኝ። ከዛ እዛው ስነ ጽሁፍ መጻፍ፣ መድረክ ማቅረብ፣ መድረክ መምራት፣ እንደገና ደግሞ ማዘጋጀት፣ ዝግጅት፣ ይህን ሁሉ እያስተማረ እየቀረጸ እየቀረጸ አመጣና እኔ law ልማር ምናምን ሳስብ አመጣና ቲያትር ከተተኝ በግድ። አዲስ አበባ ዩኒቨርሲቲ በግድ ነው የተመደብኩት በስተት። በግድ ቲያትር አስተማረኝ። እየቃኘ እየቃኘ ይሄንን ስለሚያውቅ፣ ውስጥ ያለውንም የሰጠኝን ጸጋ ስለሚያውቅ፣ እኔ አልገባኝም እንዳወጣው በግድ መስመር ውስጥ ከቶ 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 አሽቶ ነው እዚህ ያመጣኝ። ስለዚህ እኔ ራሱ በራሴ ሳላምን በእኔ ያመነብኝና በእያንዳንዱ መንገድ የረዳኝ እዚህ ያደረሰኝ አምላክ ልዑል እግዚአብሔር ነው። እሱም ክብር ምስጋና ይድረሰው። ወደ ሰዎች ስንመጣ ከዛ ከእግዚአብሔር ቀጥሎ የመጀመሪያው ያመነችብኝ እናቴ ነች። እናቴ ምንም ይሁን አታውቅም ምን እንደሆነ፣ ግን ልክ ነኝ፣ በቃ ልክ ነኝ። ምንም ነገር እንደዚህ ላርግ አርግ ነው፣ እንደዚህ ልሞክር ሞክር ነው። ሰንበት ትምህርት ቤት ገብቼ ልማር ተማር ነው። ሌላ ወላጅ ይከለክላል። ኧረ ትምህርት ትወድቃለህ፣ እንደዚህ ቆይ ምናምን ክረምት ይምጣ ምናምን ይላል። ገራዥ ልስራ ሂድ ስራ ነው። የሆነ ነገር ላርግ ሂድ አርግ ነው። ከዛ ግን ወደ professionalism ስንመጣ አንድ ጊዜ ይሄ ስሜት ተሰምቶኝ ነበር። በነገራችን ላይ ያለመታመን ማለት እኔ በቃ ትልቅ ፊልም ሰሪ ነው የምሆነው፣ famous ነው የምሆነው ምናምን ስላቸው mood ይዙብኝ ነበር አጠገብ ያሉ ሰዎች። እስቲ እሱን ተወውና ለቁርስ እስቲ ብር አለ ምናምን የሚሉኝ ጊዜ ነበረ ማለት ነው። የለኝም ለቁርስ ብር እና በጣም famous የፊልም ባለሙያ ሆናለሁ ስል የቁርስ ብር የለኝም። ለካ አቤል የሚባል ልጅ ነበረ፣ ግን አቤል ገብረስላሴ ይባላል። አሁን ቤልጅየም ነው። ቤልጅየም ሄድኩ ጊዜ አግኝቼዋለሁ። አቤል ግን ያምንብኝ ነበረ። He knows በቃ ማለት እርግጠኛ ነው እንደዛ እንደምሆን እዛ እንደምደርስ ምናምን ስነግረው እሺ እኔን ታሰራኛለህ፣ እኔ ደግሞ ተዋናይ መሆን እፈልጋለሁ፣ እኔም ፊልም ታሰራኛለህ ይለኝ ነበር ማለት ነው። እና ከዛ በኋላ እንዲሁም በቃ ከእሱ ጋር መኖር ጀመርን አብረን ተከራይተን። Because ከ environment ኡ በቃ መምረጥ ነበረብኝ፣ የምፈልገው environment አጠገብ መሆን ነበረብኝ። ከዛ ሁለተኛው ያመነብኝ ሰው የአሁን የዶንኪ ቲዩብ digital manager ሄኖክ ነው። ሄኖክ መምህር ነበረ፣ እሱ መምህር ነው። እኔ stand-up comedy ልጀምር ስል አብረን እንስራ ቶ መምህርነቱን አልኩት። 8,000 ብር ደሞዝ ነበረው። የለም ትልቅ እንሆናለን፣ አብረን እናድጋለን እና ቶ ስለው እሺ ያለና ቶ ማለት ነው። የ8,000 ብር ስራ ስላመነብኝ አይደለ ለ2,000 ብር ደሞዝ ብሎ ቶ ጀመርን። በነገራችን ላይ ከሳምንት በፊት አሁን መኪና ገዝቶ። ሶስተኛው ሌላው በእኔ በጣም ያመነብኝ ሰው ማናጀሬ ሸዋንግዛው ነው። ሸዋንግዛውም እንዳልኩ ነጋዴ ነበረ። ሄድኩኝ፣ እኔ እንደዚህ እንደዚህ dream አለኝ፣ በኮሜዲ ዓለምን እንደምዞር እርግጠኛ ነኝ፣ አብረን እንስራ አልኩት። እሺ ብሎ ንግዱን ትቶ ሙሉ ቤተሰቡን ከናዝሬት ወደ አዲስ አበባ ጭኖ አምጥቶ ቤት ተከራይቶ እየኖረ ከኔ ጋር መስራት ጀመረ ማለት ነው። ሌላዋ ሚስቴ ነች ያመነችብኝ። ሰው እንደዚህ እያመኑብኝ ሰዎች፣ አብረውኝ የሰሩ ሰዎች አሉ። ጥቂቶቹ እነዚህ ናቸው። ምን ያህል ተጽዕኖ አለው ሳይሆን ስኬት ማለት አካባቢ ነው፣ ሊለይ አይችልም። አካባቢ ሌላ ጉዳይ፣ ስኬት ሌላ ጉዳይ አይደለም። By the way አካባቢ ነው ስኬት። በቃ አጠገብ ያለው ዓለም። እኔ አሁን አንድ የገባኝ አንድ concept ምንድነው ታውቃለህ? ዓለም ለካ ዓለም አይደለም። ዓለም ለካ አይምሮህ ነው። ድሮ የሚመስለኝ እኔ ዓለም ላይ የምኖር ነበረ። ዓለም ላይ አይደለም ለካ እኔ የምኖረው። እኔ የምኖረው አይምሮዬ ውስጥ ነው። እውነቴን ነው የምልህ። ለምን መሰለህ? For example አንተ እግዚአብሔር ይመስገን ዛሬ የሰላም ቀን ዋልኩኝ ትላለህ አይደል? ግን እኮ እዚሁ ሀገር የጭፍጭፍ ቀን የዋለ ሰውዬ አለ። እየሮጠ ከጥይት እያመለጠ ማለት ነው። ኧረ ጌታ ሆይ አድነኝ እያለ የዋለ ሰውዬ አለ። እንዴት ታዲያ አንተ ሰላም ዋልኩኝ ልትል ቻልክ? Because ያንተ ዓለም አይምሮህ ውስጥ ነው፣ የእሱ ዓለም አይምሮህ ውስጥ ነው። መከራ ውስጥ ሆኖ በደስታ የሚያመሰግንና ሰላም ነኝ የሚል ሰው አለ። ለምሳሌ አናንያ አዛሪያና ሚሳኤልን እናስባቸው። እሳት ውስጥ ናቸው። ቅዱስ ገብርኤል መጥቶ እየዘመሩ ነው። በረከት ውስጥ ሆኖ የማይዘምር ሰውዬ እኮ አለ፣ ሲያለቅስ የሚውል። ዓለማቸው እሳቱ ውስጥ አይደለም። የነሱ ዓለም እሳቱ ውስጥ አይደለም፣ ስጋቸው ነው እሳቱ ውስጥ። ዓለማቸው መንፈሳዊ ዓለም ውስጥ ሄዶ እግዚአብሔር ጋር ተገናኝቶ ደስተኛ ሆኖ እየዘመረ ነው። እና ዛሬ እንዴት ነበር ቀኑ ብትላቸው በጣም ደስ የሚል ቀን ነው የሚሉ። ዓለማቸው ውስጥ ነው እየኖሩ ያሉት። ዓለሙማ እሳት ነው ውጭ ያለው ዓለም። So አንተ ዙሪያ እሳት ሊሆን ይችላል፣ ግን የት ነው የምትኖረው ነው። ምድር ላይ ዝም ብለህ ስጋዊ ዓይንህን እያየህ ከሆነ የምትኖረው ዓለም ላይ ነው ያለኸው። አይምሮ ውስጥ ከሆነ የምትኖረው እሳት መካከል ሆነ peace መሆን ትችላለህ። ስለዚህ አይምሮ ደግሞ በር አለው። የአይምሮህን በር የምትከፍተውና የምትዘጋው environment ጋር የት ጋ ነህ ነው። አይምሮህን በር እየከፈቱ የሚገቡት እህት፣ ወንድም፣ ጓደኛ ናቸው፣ ቅርበት ያላቸው ማለት ነው። Social media ው ነው እንጂማ ለምሳሌ አሜሪካ ያለ ሰውዬ፣ የሆነ ሰውዬ አሜሪካ ካሊፎርኒያ ውስጥ ስሙን አናቀውም እየሰደበን ነው። Matter ያደርጋል ካልሰማ ነው አያረግም። ምንም አናቀውም፣ አናገኘውም፣ አንሰማውም። እንደፈለገ እስከሚሞት ቢሳደብ ስድቡ እኛን አያምንም ስለማንሰማው ማለት ነው። ወንድም አጠገብ ያለው ሰውዬ ግን ሲሳደብ ትሰማዋለህ፣ አጠገብህ ነው። ስለዚህ environment ማለት አንተ ያለህበት ቦታ በዙሪያ ከባቢ በስልክ የሚመጡት፣ በ social media የሚመጡት፣ በአካል የሚመጡት ሰዎችን ካልመረጥክ ስኬት የሚባለው ነገር በእጅጉ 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 ሊኖርም ላይኖርም ይችላል። እነሱ ናቸው፣ አንተ አይደለም by the way የምትወስነው። ወደ አይምሮህ የምታስገባቸው መረጃዎች ናቸው አንተ ስኬት የሚወስኑት። እንዴት ማለት ምን ማለት ነው? ለምሳሌ በ social media እኔም የምሰደብበት ጊዜ አለ እና የሆነ ወቅት እኔ የተወሰኑ ሰዎች ስለ negative ነገር እያደረጉ እያወሩ ነው፣ negative ነገር እያወሩ ነው። የዛኔ እኔ እንዴት ነው የዳንኩት? በዛ ወቅት እኔ በጣም በሰላም ነው ያለፍኩት ያንን ወቅት። እህቴ ደውላ 3 ቀን ሙሉ በቃ እንቅልፍ እምቢ ብሎኝ ራሴን አሞኝ ምናምን ሳለቅስ ነበር አለች። ለምን አልኳት። Negative ነገር ስለ አንተ ተወርቶ አይቼ አለች እና ብላ ልትነግረኝ ማለት ነው። ጀምር እግዚአብሔር ይስጥልኝ ብዬ ስልኩን ዘጋሁት። አጥር አጥሬ እኔ ያ መረጃ አይምሮ ውስጥ እንዳይቀር እንዴት የነበረኝ ሰላም፣ በዛ ሳምንት የነበረኝ በረከት፣ በጣም ስጋዊና መንፈሳዊ ትልልቅ በረከቶች ያገኘሁት በዛ ሳምንት ነው። ግን አንዳንድ ሰዎች ደግሞ የመሰላቸው እኔ ጭንቀት ውስጥ ያለው፣ የታሰርኩ፣ የተቸገርኩ፣ የተረበሽኩ መስሏቸው ሲያገኙኝ እሺ አይዞኝ ሲሉ አረ ራስህን አይዞኝ፣ አጠገቤ እንዳትደርስብኝ፣ negative መረጃ ይዘህ እንዳትመጣ። እንዴት ከዛ ካለፈ በኋላ ያ ጊዜ መለስ ብዬ አየሁት። እንዴት እኔን affect ሳያረገኝ፣ ሳያስለቅሰኝ፣ ሳያስጨንቀኝ እንዴት አለፈ ስል የአእምሮዬን በር ዘግቼ ነው። አላስገባሁትም ያን መረጃ። ሲደውሉልኝ አላዳምጥም። እንደዛ አይነት ሀሳብ ይዞ የሚደውል ሰው ካለ አላወራውም። እኔ ስልኩን ወይ ለሚስቴ እሰጣታለሁ ወይ ለሆነ ሰው አዋሩት ብዬ እሰጣለሁ። እንደዛ አይነት ሰዎች ያሉበት ቦታ አልሄድም። እኔም ደግሞ እንደዛ አይነት ጓደኞች የሉኝም። መርጬ ጨርሻለሁ። ጓደኞቼ ነበሩ፣ by the way እንደዚህ አይነት ጓደኞች ነበሩኝ ማለት ገና እንዳገኙኝ ሰማህ እንዴ ምናምን ብለው ስለ እኔ የተወራውን negative ነገር የሚነግሩኝ ጓደኞች ነበሩኝ። ቀስ እያልኩ በ system ተፋትቻቸዋለሁ። ሩቅ አድርጌዋለሁ ግንኙነቴን ማለት ነው። አላገኛቸውም። Specially እንዲህ አይነት ነገር ችግር ያለ ሰሞን አላገኛቸውም። አውቃለሁ እንደሚነግሩኝ ማለት ነው። So አካባቢዬን ስላጸዳው በበረከትና በሰላም ነው ያን ጊዜ ያለፍኩት። ስለዚህ በረከትህ፣ ሰላም፣ ስኬትህ ማለት አካባቢህ ነው በቃ እንጂ አስተዋጽኦ ያደርጋል አይደለም። አካባቢ ራሱ ነው።
አንዱ የኔ ልማድ ምን መሰለህ፣ ሁልጊዜ ስራ ከጀመርኩ በኋላ የማገኘውን ብር ሁልጊዜ ማለት ይቻላል ብር አገኛለሁ፣ ኑሮዬን ለማሻሻል አይደለም፣ ስራውን ለማሻሻል ነው የማውለው። የኔ ልማድ እሱ ነው። ብዙ ሰው አሁን ብር ያገኛል፣ ብሩን ኑሮውን ለማሻሻል ነው የሚጠቀመው። የተሻለ ልብስ ይገዛል፣ የተሻለ ጫማ ይገዛል። እኔ ልብስ ምናምን ውድ ልብስ ገዝቼ አላውቅም። ቤት እስካሁን ድረስ በስሜ ቤት የለኝም። በሌላም ሰው ስም የለኝም ቤት። መኪኖች ለስራ ስለሚያስፈልጉ የግዴታ ያው ይኖሩኛል መኪኖች። ከስራው ጋር አያይዤ ነው የምገዛው። ሰው ምን ልልህ ነው፣ ብር አገኛለሁ፣ ለስራው ነው የማውለው። እንዴት ነው ለስራ መዋል ማለት? ለምሳሌ አሁን ሶስተኛ ዓመታችን ነው እና ትላንትና ፍልሰታ እየመጣ ነው፣ የሰኔ ጾም። ፍልሰታ ላይ ደግሞ ሁላችንም የቢሮ culture ኣችን ምንድን ነው? እንጾምና አብረን ነው የምንበላው ማለት ነው። ከዛ አንዱ ልጅ ሶስተኛ ፍልሰታዬ ነው፣ ሶስተኛ ቢሮአችን ነው አለ። እንዴ ስል ለካ ሶስት ቢሮ ቀይረናል በ3 ዓመት ውስጥ። ሶስተኛው ቢሮ ማለት ሁለተኛው ቢሮ ከአንደኛው የተሻለ ነው። ሶስተኛው ደግሞ ከሁለተኛው የተሻለ ነው። It's big building፣ ብዙ ክፍሎች አሉት፣ በጣም ብዙ መኪና ያቆማል ምናምን። ከሱ ቀደም የነበረው ደግሞ ከሱ ያነሰ ነው። የመጀመሪያው ከዛ ያነሰ ነው። Which means በአመት በአመት የተሻለ ስቱዲዮ ውስጥ እየገባን ነው ማለት ነው። የተሻለ ለምሳሌ ለስራው invest ማድረግ ማለት እኔ subscriber ኡ እንዲያድግ እፈልጋለሁ። ስለዚህ 500,000 ብር ለ subscriber ሸልሜያለሁ ማለት የሚታሰብ አይደለም። እኔ ከወጣሁበት ቤተሰብ አንጻር፣ ካለኝ የኑሮ ሁኔታ አንጻር፣ ቤት የለኝም ምናምን፣ 500,000 ብር ልሸልም አልችልም። So ይሄን ብር አሁን 500,000 ብር የሚፈልግ ድሃ ዘመድ የሌለኝ ይመስላል? 500,000 ብር የሚፈልግ ጉዳይ የሌለኝ ይመስላል? በህይወቴ አለኝ፣ ግን እዛ ላይ አይደለም ያደረግኩት፣ ራሱ ስራው ላይ ማለት ነው። ስራው በሁለት እግሩ ቆሞ በደንብ invest አድርገህበት በቃ እንደ ቀልድ ነገሮች ማድረግ የምትችልበት፣ እንደ ቀልድ ቤት መግዛት የምችልበት level ላይ እስክደርስ ድረስ ስራው ላይ ብቻ ነው invest ማድረግ። አንዱ ልማድ እሱ ነው ማለት ነው። ሁለተኛው የኔ ልማድ ሀሳቤ እንዲገደብ አልፈልግም። የሆነ ነገር አሰብኩ አይደል፣ የስራ ሀሳብ፣ ከዛ እሞክረውና ቆይ ይሄን ነገር አረገዋለሁ ልና busy ስሆን አላረገውም። Okay፣ ለምንድን ነው የማላረገው? ይሄን ነገር ማድረግ አለብኝ። ስለዚህ busy ሆንኩ አይደል? ስለዚህ መፈጸም ስላለበት ሰው ቀጥራለሁ። ለምሳሌ ድሮ መኪና ራሴ ነበርኩ ምነዳው። መኪና እየነዳው ብዙ ስልክ ይደወልልኛል። ቴሌግራም ላይ check አድርገው ፖስተር ሰርተናል፣ ቪዲዮ ልከናል፣ እየው ይሉኛል። የሆነ ነገር መጻፍ ይኖርብኛል። ስለዚህ ማድረግ አልችልም አይደለ? ሹፌር ቀጠርኩ ማለት ነው። ቢሮ ውስጥ አዳዲስ ሀሳብ አመጣና ተግብሩ ትላቸዋለሁ። እሺ ይሉኝና አዲስ ነገር ስለሆነ ከስራቸው ውጭ አይደል ያመጣሁባቸው። ስለዚህ ምን አረኩኝ? Plan executive የሚባል አዲስ position ፈጠርኩ። የሌለ እቅድ የሚከታተል ሰው ማለት ነው። ስለዚህ ቀጠርኩኝ አንድ ሰው። ከዚያ ያ ሰውዬ እኔ ለሱ ነው እከሌን እንትን አድርግ ብየዋለሁ፣ ተከታተል ብለዋለሁ። እኔ አልከታተልም፣ ጊዜ የለኝም። እንዲፈጸምልኝ ስለምፈልግ ተከታትሎ የሚያስፈጽም። እርግጥ ነው የቀጠርኩት ሰው ብዙ ጊዜ ለምሳሌ ለዚህ ስራ የምቀጥራቸው ሰዎች አዲስ ስለሆነ ላይሰሩልኝ ይችላሉ። ቀይራለሁ ሌላ ሰው። ያሰብኩት ሀሳብ እንዲፈጸም ሰዎችን መቅጠር ማለት ነው። ሌላኛው trend የኔ ልማድ ማለት ነው። Okay፣ አሁን commercial producer የሚባል ቀጥሬያለሁ። ማስታወቂያ ላይ ማስታወቂያ ስንሰራ ለ company ዎች፣ ለስፖንሰሮቻችን አስብና አንዳንዴ busy ሆኜ ሳይቀረጽ ይቀራል። ስለዚህ ማስታወቂያ ብቻ የሚያስቀርጽ ሰው ቀጠርኩ ማለት ነው። ስለዚህ ስራ እየሰራህ እያለ አንተ የሚመስል ብር የምታወጣ ነው። No, no, no፣ ሰው ስትቀጥር 7,000 ብር፣ 5,000 ብር፣ 3,000 ብር ለሆነ ሰው ስትከፍል ብር እያወጣህ ነው ይመስልህ አይደለ? No, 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 no፣ እንዴ በጣም ገቢ እያገኘህ ነው። በቃ ያ ሀሳብ በመፈጸሙ ቀጥታ ብር ላታገኝ ትችላለህ። Indirectly ግን you grow big። ሶስተኛ ራሴን የግድ ከማይፈልጉኝ ስራዎች መነጠል። የግድ ከማይፈልጉኝ ስራዎች እነጠላለሁ ሁልጊዜ። ድሮ ሁሉን ነገር እኔ ነበርኩ የምሰራው። አሁን ለምሳሌ ድሮ ሰው መቅጠር የእኔ ሰራተኛ እኔ ካልቀጠርኩት ማን ይቀጥረዋል? እኔ ራሴ ነኝ እንግዲህ የማውቀው፣ እኔ ነኝ መቅጠር ያለብኝ ብዬ ነው የማስበው። አይደለም፣ የእኔን principle የእኔን አስተሳሰብ HR ቀጥሬ ለዛች HR እያሰረጽኩባት ሄድኩኝ። አሁን ላይ 100 ሰው አድርጋ፣ ሶስት ሰው interview አድርጋ ምናምን መጨረሻ ከተቀጠረ በኋላ ነው እኔ የማገኘው። ሰውየው ሊቀጠር ሊፈርም ሲል ነው በቃ እኔ የማገኘው። ድሮ ገና ከ interview ጀምሬ ምናምን አድርጌ hassle አለው ገባ። ስለዚህ አይመስልም ነበረ፣ ይሰራል በሌላ ሰው። ስልኮቼን አሁን አንተ ወደ ዝና ስትመጣ ምናምን የስራ ስልክ ይደወላል ምናምን። ስለዚህ እኔ ነኝ ማንሳት ያለብኝ ብለህ የምታስብ ግን አይደለም። Somebody else can talk። ልክ አንተን ወክሎ ማውራት ይችላል፣ ማንሳት ይችላል። እኔ የማይተካ ሚና ምንድን ነው ታዲያ የሚለውን ማወቅ አለብክ። አሁን ለምሳሌ እኔ በ Donkey Tube የማልተካው ምኑ ጋር መሰለህ? እግዚአብሔር ክብር ምስጋና የደረሰው ፈጠራ ላይ ነው። መፍጠር ላይ ወይም ደግሞ አንድ ሰው ፈጠራ አይባልም ግኝት ነው የሚባለው። እግዚአብሔር ሁሉ ነገር ፈጥሮ ጨርሷል ሲል ሰማሁት። ይሄ idea መፍጠር፣ አዲስ idea ማግኘት ላይ እኔ I have to be there። ምክንያቱም እግዚአብሔር የሰጠኝ ነገር ነው። ያ ገንብቶ ሰጥቶኝ እየገነባ እዚህ ያደረሰኝ እሱ ነውና ብዙ ጊዜ አዲሱን ነገር መፍጠሩን እኔ መገኘት አለ። ሰው ለመቅጠር፣ መኪና ለመንዳት፣ ስልክ ለማንሳት የእኔ የሚመስሉ ስራዎች አሉ፣ ግን በቃ የእኔ ያልሆኑ ብዙ ጉዳዮች አሉ።
እነሱን ለማድረግ ግን ሰው መቅጠር አለ። እነዚህ ልማዶቼ I think በጣም ረድተውኛል ብዬ አስባለሁ። ትኩረት አሁን እኛ የምንፈልገው ነገር አለ፣ ትኩረታችን ሌላ ጋር ነው። ብዙ ጊዜ እኔ moment ኡ ላይ በጣም ትኩረት አደርጋለሁ። Sign off ሳደርግ ቪዲዮ sign off ማድረግ ማለት ቪዲዮ ተሰርቶ አልቆ እኔ አየዋለሁ መጨረሻ ላይ፣ ሳላየው አይወጣም። የአንድ ሰከንድ ስህተት ዋጋ ያስከፍላል። እንደዚህ ስልኩን አስቀምጦ ቪዲዮ ያያል። ስልኩ ይጠራል፣ አስሬ ነው የሚጠራው። Silent አድርገው አልከው፣ እሺ silent አድርገው። Silent ቢሆንም ሲጠራ ስሙን ያየዋል። ለምሳሌ girlfriend ልትሆን ትችላለች፣ እናቱ ልትሆን ትችላለች፣ ምናምን አይደለ? አለቃው ሊደውል ይችላል፣ እኔ ልደውል እችላለሁ። በቃ distracted ነው፣ ያነሳል፣ hello እሺ ይላል ማለት ነው። እኔ ስልኬ silent ሆኖ ደፍቼ ነው የማስቀምጠው። Even እንደዚህ አላስቀምጠውም። ለምን ስማ ያለዋ ይሄን ያህል ነው ትኩረቴ ማለት ነው። ደፍቼ አስቀምጣለሁ። ቦምብ ቢፈነዳ አልሰማም ማለት ነው። እዛ ጋር መጥተው ለምሳሌ ከቢሮ ሊያናግሩኝ ይመጣሉ። እንዳያናግሩኝ ኩስትር እላለሁ። ገና አያታለሁ። ገና ስትገባ በር አይና ኩስትር። ለምን important ነገር ልትነግረኝ ትችላለች። Mind ኤ የማይቋቋመው mind ኤ ከዛ በኋላ እዚህ ጋር ትኩረቱን ያጣና ወደዛ ይሄዳል። ለምሳሌ ልንገርህ፣ እከሌ እኮ ስራ ለቃለሁ አለ ልትለኝ ትችላለች። እኔ ቪዲዮ edit እያደረኩ ነው። ከዛ አይ ስራ ላይ ነኝ ብያት ብመለስም mind ኤ አይመለስም። እየሰራው ለምን ለቃለሁ አለ። ምን አጠፋው? ከማን ጋር ጣልቶ ነው? ምን ደሞዝ አንሶት ነው? ደሞዝ ልጨምርለት ወይስ ምን ላድርገው? ስለዚህ ገና ስትመጣ ስራ ላይ ነኝ፣ sign off እያደረኩ ነው፣ እንዳታናግሩኝ እያልኩ ነው። በቃ sign off ማድረግ። ከዛ በቃ ዴኖ አሁን ማንም አይሳፈጠኝም። Sign off እያደረኩ ነው፣ sign off እያደረኩ ነው። የፈለገ urgent ቢሆን ቆሞ ይጠብቀኛል እስክጨርስ። ትኩረትህን የምትጠብቀው አንተ ትኩረትህን መቆጣጠር ስለማትችል ነው። በቃ ይሰረቃል፣ እንዳይሰረቅ ነው የምትጠብቀው። አሁን እኔ ምን ያህል ነው ያተኮርኩት ስራዬ ላይ? እኔ Donkey Tube ን ለማሳደግ ብዙ ትኩረት የነሳሁትና የደረቀብኝ ነገር አለ። ብዙ የደረቀብኝ ነገር አለ። ጓደኝነት ደርቆብኛል። የቤተሰብ relationship የደረቀብኝ አለ። አትጠይቀንም ብለው የተቀየሙኝ ብዙ ሰዎች አሉ። ለምንድነው ስልክ ማታነሳው፣ አትደውልልንም፣ አታገኘንም ብለው የከፋቸው ብዙ ሰዎች አሉ። ምናልባት በሆነ እንደ ወጣት ያመለጠኝ የሆነ የመዝናኛ ጊዜም አለ ላለፉት 4 ዓመታት 3 ዓመታት ማለት ነው። ሌሎችም ላደርጋቸው ይገቡ የነበሩ መደበኛ ሰው የሚያደርጋቸው ያላደረግኳቸው የደረቁብኝ ትኩረቶች አሉ። ኢንቨስትመንት ለምሳሌ ኢንቨስትመንት ላይ በጣም ብዙ ሰው ለምንድነው ቤት የማትገዛው ይላል። የኔ የኢንቨስትመንት ትኩረት ቅድም እንዳልኩ ስራዬ ላይ ነው። ቤት ገዝቼ መሬት ገዝቼ ቢሆን ኖሮ አሁን የተሰሩት ስራዎች በሙሉ እንደማይሰሩ እርግጠኛ ነኝ። የኢንቨስትመንት ትኩረት፣ የጊዜ ትኩረት ለምሳሌ still ማለት ነው ቢሮ ላድር እችላለሁ። እኔ ቢሮ ላድር እችላለሁ። ለቅሶ በዕለቱ መጥቼ ላልደርስ እችላለሁ። ወልደው ዘመዶቼ አዳማ ብዙ ሰው ይወልዳል። ለምሳሌ አንዴ ሄጄ በ group ነው የምጠይቃቸው፣ ግን they understand። አሁን they understand ፍሬውን ስላዩት ማለት ነው። ፍሬውን ሳያዩ በፊት ሰዎች ምንድን ነህ አንተ ነው የሚለው። አንተ ምን ሆነ ማን አንተ አዋጣም እንደዚህ አይነት ነገር ይለዋል። ስለዚህ ትኩረት እንዳልከው like እዚህኛው ላይ ስታተኩር የሚደርቅ ነገር አለ። Of course worth ያደርጋል ወይ ነው definitely። So ያተኮርክበት ነገር ያድጋል፣ ምንም ጥያቄ የለውም። አሁን ለወጣቶች ምሳሌ ስለሚሆን አንድ ነገር ልንገርህ። ቤት የለኝም ብያለሁ፣ ግን ለመግዛት ሞክሬ አውቃለሁ። Fail አድርጎ ነው። በባንክ ብድር ልገዛ ሞክሬ አውቃለሁ። እና አንዴ ባንክ በቃ ብድር እኛ እንሰጣለን ፈልግ ቤት አሉኝና መፈለግ ጀመርኩ። ከዛ በኋላ እኔ ኢትዮጵያውያንን ቀረጻ አለኝ። የት ነው? ጎሬ ነው። ስለዚህ ቤት ተገኘ፣ የሆነ ቤት ተገኘና ከዛ በኋላ ለመፈራረም ሰውየው በጣም busy ነው፣ በጣም ባለሀብት ነው። በቃ ነገ ነው የሚመቸኝ፣ ነገ ከመጣችሁ መፈራረም ትችላላችሁ፣ ካለ ተውት አለ። ባንክ የሰጠን እድል ነው፣ እንዳያመልጠን እድሉ የግድ መፈራረም ያለብኝ ነገ ነው። እኔ ነገ ጎሬ ቀረጻ አለኝ፣ ኢትዮጵያውያንን እሄዳለሁ። በጣም ውድ ቤት ነው፣ ባንክ ነው የሚከፍለው። ነገ መፈራረም አለብኝ። ታምነኛለህ? ትቼው ሄድኩኝ ወደ ጎሬ። ብታምንም ባታምንም ቀረጻ ትቼው ሄድኩኝ ወደ ጎሬ ማለት። ከዛ ደወሉልኝ። እኔ የለውም ማናጀሬ ከቻለ ይፈርም ካልቻለ ይቅር አልኩኝ ማለት ነው። ቅድም እንዳልኩ አንዳንድ ነገሮች እኛን የሚፈልጉ ይመስለናል። ጥቃቅን ጉዳይ ናቸው። የሚገርም አሁን ቤት መግዛት ትልቅ ጉዳይ ይመስላል ኢትዮጵያ ውስጥ ታስበው እንደ አንድ ወጣት ምን አለ ከቤት መግዛት በላይ እንደ ስኬት። ከዛ የግድ አንተ በቃ እኔ አማራጭ ሲያጡ አስፈረሙት ማናጀሬን። በቃ ማናጀሬን አስፈረሙት። Guess what? Fail አረገ። Fail ማድረጉ ላይቀር ስራዬን ትቼስ ቢሆን ኖሮ ተበላው ማለት ነው። እኔ ጎሬ በመሄድ ኢትዮጵያውያንን በመስራቴ ነገ ቤት አይደለም ፎቅ ይኖረኛል። ምንጩ ላይ ማተኮር የምንሸወደው ምንጩን እንረሳዋለን። ለምሳሌ ኮሜዲያን ሆነ ብቅ ስትል በጣም ብዙ ሰው አንድ ኮሜዲ ስትለቅ ከአሜሪካ ይደውላል። የማትጠብቀው ሰውዬ ና ምሳ እንብላ ሲል ለአንተ ድሮ ህልም ነበርኩ ሰውየው። ምንጩ ኮሜዲ በየቀኑ እየጻፉ እየተለማመዱ መስራት ነው። ያቺን የምትጽፋትን የምትለማመዳት ትተህ ምሳ ልበላ ሄደህ አፍህን ስትከፍት ታመሻለህ ማለት ነው። ምንጩን ትተህ ነው የሄድከው። በቃ ምንጩን በተውክባት ሰዓት ዋጋ እየከፈልክ ልክ እንደዚህ እኔ ልክ ብቅ እንዳልኩ የአገር ትልልቅ ሰዎች የትልልቅ የውጭ ሀገር አርቲስቶች ማናጀር የሚባሉ ሰዎች፣ ብዙ ትልልቅ ሰዎች ሊያገኙኝ ይፈልጋሉ። Totally አላገኝም አይደለም። እኔ ሲመቸኝ ነው የማገኛቸው። እነሱ አሁን ካላቸው privilege፣ ካሉበት status አንጻር እንደመጣ እንደደወለ እንድትመጣ፣ ሮጠ እንድመጣ። አሁን የምታጠባ እናት ልጇን ዝም ብላ እየተወች ትሄዳለች? አትሄድም። ልጄ ነው የማጠባው ነው፣ ገባ? ሲመቻት ወይ ልጇን የሚይዝላት ካለ ወይ ልጇን ይዛ ነው የምመጣው እንጂ ልጇን ጥላ አሁን አንድ ወር መታ ትቀመጣለች? አሜሪካ ስለሆነ እናት ምንጩን ትተን ነው የምንሄደው። ትንሽ ነገር መኪና አሁን ለምሳሌ ልግዛልህ ቢልህ አንድ ሰው፣ ገና እኮ አንተ የሆነ ነገር ይዞልህ በዛ ስራ እኮ ነው ያወቀ እየያዘልህ ትተህ መኪና ሊገዛልኝ ነው ሄደህ ትካድማለህ ማለት ነው፣ ታገለግላለህ። አይገዛልህም መኪና። ቢገዛልህም መኪናዋን ብቻ ይዘህ ትቀራለህ። አንተ ግን ምንጭህን ብታተኩር መኪና ፋብሪካ ትከፍት ይሆናል። ስለዚህ ትኩረትህ ትንሽ ሊመስል ይችላል ወይ አንተ ዋጋ። ለምሳሌ ጀማሪዎች አሉ። አሁን አንድ ጀማሪ ሽሮ ቤት ከፍታለች እንበል። ትንሽ ይመስላል ሽሮ ቤቷ እና ለምሳሌ በጣም ዝነኛ አርቲስት መጥቼ እበላለሁ አንቺ ጋር፣ እስከዛው ነይ ዛሬ እኔ ቤት ሽሮ ስሪልኝ እንግዶች አሉኝ። ለምንድን በቃ እንደዛ መሆን የለበትም። ሄዶ ነው መብላት ያለበት። እሷ በሯን ዘግታ ሽሮ ቤቷን አንድ ሳምንት እዛ ሄዳ ሽሮ ብትሰራ customer ኦቿን አጣች ማለት ነው። በቃ ዘግታለች ብሎ ማንም አይመጣም። ገብቶሃል? ይቅር፣ ብሩም ትልቅ ብር ይመስላል። ይቅር፣ የሚሸውድ ዝና አለ። የሆነ እዛ ጋር ቆንጆ ቆንጆ ሰዎች አሉ። ይቅር፣ ዝም ብላ ሽሮ ቤቷን እየከፈተች 10 ብር ለምን አይሆንም? ትስራ እስቲ ዝም ብላ። ትቀጥሯለች። የሆነ ቀን ሰውየውን ባይ አስቶ ማስታወቂያ ስራልኝ ብላ ትከፍለዋለች። አግኝተኛ። ስለዚህ ትንሽ ይመስለናል፣ አናምንበትም። ብዙ ጊዜ ውሸታሞች ነን። እኔ ትልቅ ህልም አለኝ፣ እቺ ሽሮ ቤት ትልቅ ትሆናለች ይላል። ውሸታም ነው። ለሆነ ነገር ሲጠራ ይሄዳል እና ዱባይ አንድ ሳምንት ላዝናና ብትለው ዘግቶ ነው የሚሄደው። ውሸት ነው፣ አያምንም ብዙ ሰው። ካመንክ አይደለም ዱባይ ለምን አሜሪካ ላዝናና አይልም? ምንም ቁም ነገር አለም። ሽሮ ቤትህን ነው ዝም ብለህ መቀጥቀጥ ያለብህ። ከዛ አሜሪካ በራስህ ብር አንተ ታዝናናለህ፣ ቤተሰቦችን ዘመድ አዝማድን ይዘህ ሄደህ ማለት ነው። So ምንጩ ላይ focus አድርጎ መቀጥቀጥ is በጣም basic principle። ድሮ እንደጀመርን እኛ ስፖንሰር እንዲያደርጉኝ ብዙ ሰው ተቋማት ጋር ሄጄ present አደርግ ነበረ። Presentation በተለይ ትልቅ ወይ ባንክ ወይ እንደዚህ ሲጠራ፣ ስሙ ሲጠራ ትልቅ ተቋም ነው። ቀጠሮ ከሰጡን ትልቅ ነገር ይመስለኛል። ኑና እስቲ present፣ wow nice ምናምን ብለን አብረን ተንጋፈን ሄደን present፣ ይኸው Donkey Tube እንደዚህ ነው፣ እንደዚህ እንሰራለን፣ ይሄን ያህል view አለ ምናምን ላለው። ከዛ ስፖንሰር አያረጉም አያረጉም። በቃ ከዛ የሆነ ቀን ላይ ወሰንኩ ማለት ነው። ሁለተኛ ስፖንሰር ጥየቃ አልሄድም። እኔ ስፖንሰር ጥየቃ በምሄድበት ሰዓት ቪዲዮ ነው መስራት ያለብኝ፣ script ነው መጻፍ ያለብኝ፣ edit ነው ማድረግ ያለብኝ። ከዛስ እንዳልኩ በተደጋጋሚ ስፖንሰር አድርጉን ብለን ከጠየቅናቸው ትልቅ company ዎች መካከል አንዱ ደወለ ማለት ነው። አሁን በዚህ ዓመት ሞልቷል ይቅርታ ብለን የመለስነው ማለት ሞልቷል ያለው የውሸት አይደለም፣ የእውነት ሞልቷል። ሁለተኛው ይሄ ስራ እናሰራ ምናምን ብለው የሚደውሉ ሰዎች እንዳልኩ ለምሳሌ እኔ 500 ሰዎች ይደውላሉ ስራ እናሰራ ብለው። በአንድ ዓመት 500ውንም ስልክ ባዋራ እኔ ቪዲዮ አልለቅም ማለት ነው። በቃ ቪዲዮ አልለቅም። ቁጭ ብዬ 500 ስልክ እያወራሁ ነው። ቪዲዮ አልለቅም፣ famous አልሆንም፣ አይፈልጉኝም። ከዛ በኋላ አያሰሩኝም። ይቅርታ እሺ፣ ሰው አሁን አይወድም፣ በቃ አንፈልግም ነው የሚሉኝ። የእኔ ትኩረት መሆን ያለበት ቪዲዮ መስራት፣ ስራዎቼን መስራት ላይ የሆነና 500ን ስልክ የሚያዋራ ማናጀር አለኝ። ማናጀሬ ከ500 by the way ትክክለኛ ስራ ወይ አንዱ የሁለቱ ነው አይደለ? Filter አድርጎ ልክ ትክክለኛው ስራ ጋር ሲደርስ ውል ሊዋዋል ሲል ሰውየው ጋር ስራዬ ነው ይሄ ሰውዬ ደግሞ ለእኔ በትኩረት ነው። ከዛ በኋላ ባወራው ሰውየውን ገባ because business ኤ ነው ማለት ነው፣ ስራዬ ነው። That should be done። መሸወድ የለባቸውም። Like የሆነ ከውጭ ስለደወለ እና ላሰራ ያለ ሁሉ አያሰራ። So ጀማሪ ልጆች በዛ መሸወድ የለባቸውም ለማለት ነው።